ሰላም ሰላም የቻናላችን ተከታታዮች፣ በዚህ ቪዲዮ የምንመለከተው እንዴት አድርገን በቀላል መንገድ Adobe Illustrator ን በመጠቀም በምስሉ የምንመለከተውን የ Amharic typography እንዴት መስራት እንደምንችል እንመለከታለን ማለት ነው። በመጀመሪያ ፋይል ላይ በመግባት new document create እናደርጋለን ማለት ነው። በመቀጠል እዚህ ጋር እንደምትመለከቱት unit ኣችሁን pixel ላይ ታደርጉና ይህንን 1920 በ1080 አድርገን landscape ላይ አድርጋችሁ RGB resolution ደግሞ 300 PPI ላይ አድርገን create እናደርጋለን ማለት ነው። በመቀጠል ለምሳሌ እዚህ ጋር እንደምትመለከቱት pen tool የሚባል tool አለ። ይሄ tool የተለያዩ curve የሆኑ ቅርጾችን እና እንዲሁም ደግሞ ቀጥ ያሉ line ኦችን ለመስራት የሚያገለግለን tool ነው ማለት ነው። ስለዚህ እሱን tool click ካደረግን በኋላ እዚህ ጋር መተን stroke value ን እንጨምራለን። Stroke value የምናሰምረው መስመር ውፍረት ማለት ነው። ስለዚህ ለምሳሌ ይህንን እዚህ ጋር መተን click እናደርጋለን። ቀጥለን እዚህ ጋር click እናደርጋለን። ከዛ እንደዚህ click እያደረግን እንደዚህ አይነት ቅርጽ እንፈጥራለን ማለት ነው። በመቀጠል እዚህ ጋርም ትመጣላችሁ። Click እዚህ ጋር መታችሁ እዚህ ድረስ እንደዚህ click እናደርግና በ selection tool ይህንን አጠቃላይ select ካደረጋችሁ በኋላ እዚህ ጋር ትመጡና ይህንን none ታደርጉታላችሁ ማለት ነው። None ተደረገ ማለት ነው። በመቀጠል እዚህ ጋራ በ direct selection tool ተጠቅማችሁ እቺን የተወሰነ ወደ ላይ ከፍ እናደርጋለን። እቺንም ወደ ታች path ኡን select እያደረጋችሁ ዝቅ ማድረግ ትችላላችሁ ማለት ነው። እቺን የተወሰነ እንደዚህ አድርገን ጠበብ እናድርገው። በመቀጠል አሁንም rectangle tool እንጠቀምና እዚህ ጋር መተን ይሄንን እንደዚህ ከፍ አድርገን እናስቀምጣለን ማለት ነው። እንደዚህ አድርገን እናስቀምጣለን። በመቀጠል ይህንን የተወሰነ ለምሳሌ በ direct selection tool እዚህ ጋር ያሉትን ሁለት path ኦች select አድርጋችሁ የተወሰነ ወደ ታች ጠጋ ማድረግ እንደዚህ ትችላላችሁ ማለት ነው። ጠጋ ማድረግ ትችላላችሁ። በመቀጠል ይህንን ራሱኑ በ selection tool Alt ተጭናችሁ keyboard ኣችሁ ላይ Alt ተጭናችሁ drag አድርጋችሁ ወደዚህ ታወጡትና እዚህ ጋር overlap ታደርጓቸዋላችሁ ሁለቱን ማለት ነው። በመቀጠል አሁንም እዚህ ጋር ያለውን ይህን ራሱኑ Alt ተጭናችሁ እዚህ ጋር ወጣ ታደርጉታላችሁ። Space ኣቸውን እዚህ ጋር ካለው space ጋር እኩል እንዲሆን አድርገን እንደዚህ እናስቀምጣለን ማለት ነው። በመቀጠል እዚህ ጋር ያለው part መቆረጥ ስላለበት ለመቁረጥ የምንጠቀመው tool እዚህ ጋራ scissor tool የሚባል አለ። Object ኡን select ካደረጋችሁ በኋላ scissor tool እንጠቀምና እቺን anchor point click፣ እዚህ ጋር ያለውን anchor point click እናደርጋለን። ስለዚህ ለያየናቸው ማለት ነው። እዚህ ጋር መጣት መስመር ለብቻ ነች ያለችው፣ እሷን select አድርገን delete እናደርጋታለን ማለት ነው። በመቀጠል በ direct selection tool ይህንን select አድርጋችሁ ወደታች ዝቅ ታደርጉትና align ታደርጉታላችሁ ከዚህኛው ጋር። በመቀጠል ለምሳሌ እዚህ ጋር እንምጣና ይህንን እዚህ ጋር መታችሁ በ pen tool አሁንም ተመሳሳይ የ stroke value ነው እዚህ ጋር የምንጠቀመው ማለት ነው። እዚህ ጋርም click አድርገን እዚህ ድረስ ይዘነው እንመጣለን። ለምሳሌ እንደዚህ። ከዛ በኋላ እንደዚህ ካደረግን በኋላ ይህንን የተወሰነ ወደ ላይ እንደዚህ ከፍ አድርገን እናስቀምጣለን። እቺን የተወሰነ እዚህ ጋር እንመልሰውና እንደዚህ ይህንን select አድርጋችሁ አጠቃላይ ይህንን ወደ ላይ እዚህ ድረስ እናባለን ማለት ነው። እንደዚህ አድርገን እንገጥመዋለን ማለት ነው። ስለዚህ አሁን እንደምትመለከቱት balance የሆነ ጽሁፍ ጽፈናል ማለት ነው። እዚህ ጋር ያለውንም ለምሳሌ click እናድርግና እዚህ ጋር ወረድ እናደርጋለን። እንደዚህ አይነት ቅርጽ ፊደል ሆኖልናል ማለት ነው። በመቀጠል እንደዚህ አይነት ቅርጽ ከፈጠርን በኋላ እናንተ ሌላ ጊዜ ስትሰሩ ለ reserve እንዲመቻችሁ አንዱን object ለምሳሌ ይህንን select እናድርገውና Alt ተጭናችሁ drag አድርጋችሁ ከ artboard ኣችሁ ውጭ እንደዚህ ታስቀምጡታላችሁ ማለት ነው። በመቀጠል ለምሳሌ ይህንን እዚህ ጋራ ጠጋ እናድርገውና እዚህ ጋራ እንደዚህ እናስቀምጥ። በመቀጠል እንደምትመለከቱት ይህንን select በምታደርጉበት ጊዜ path ኡ የሚታየው የ stroke ኡ center ላይ ነው ያለው። ስለዚህ ለምሳሌ object ጋር እንምጣና ይህንን expand ስናደርገው፣ expand ስታደርጉት እንደምትመለከቱት ወደ ጠርዝ ላይ ይመጣልናል ማለት ነው። ጠርዝ ላይ ይመጣልናል ማለት። ስለዚህ ከ menu bar ኣችሁ ላይ window ጋር ትገቡና ከ menu bar ኣችሁ window ላይ ትገቡና pathfinder የሚል ትፈልጋላችሁ ማለት። ስለዚህ pathfinder ካበራን በኋላ እዚህ ጋር ለምሳሌ layer panel ጋር እዚህ ጋር የምትመለከቷቸው layer ኦች እዚህ ጋር የሰራናቸው layer ኦች ናቸው ማለት ነው። ለምሳሌ እዚህ ጋር ያለውን አጠቃላይ layer ኦች እዚህ ጋር ብትመለከቷቸው እዚህ ጋር አሁን select ያደረግናቸው layer ኦች ናቸው። እዚህ ጋር select ያደረግናቸው layer ኦች ናቸው። ስለዚህ እዚህ ጋር ያሉት የሌላ ናቸው። ቅድም ኮፒ ያደረግነው ስለሆነ እሱ ጋር የተቀመጡት ናቸው ማለት ነው የላይኞቹ። ስለዚህ እዚህ ጋር ያሉትን ለምሳሌ እነዚህ select እናደርጋቸውና unite ብታረጓቸው እዚህ ጋር አንድ ጊዜ click ብታረጉት እንደምትመለከቱት ይሄ layer ሶስት layer ይሆናል ማለት ነው። እዚህ ጋር እንደምትመለከቱት ሶስት layer ይሆናል ማለት ነው። ምክንያቱም ያልተያያዘ part ስለሆነ፣ overlap ያላደረጉ ስለሆኑ ሶስት layer ይሆናሉ ማለት ነው። በመቀጠል በ direct selection tool እቺን ወደ ላይ ከፍ እናረጋታለን እንደዚህ። እዚህ ጋር ያለውንም ይሄንን ወደዚህ side እንደዚህ ታመጡታላችሁ ማለት ነው። በመቀጠል እዚህ ጋር ያሉትን select ካረጋችሁ በኋላ ይሄን ወደ ውስጥ እዚህ ጠጋ ታደርጋላችሁ። እዚህ ጋር ያለውንም ይሄንን ወደ ላይ እንደዚህ ከፍ እናደርጋለን። በመቀጠል እዚህ ጋር ያሉትንም path ኣቸውን click እያደረጋችሁ ወደ ላይ እንደዚህ ከዛ ጋር align ታደርጉታላችሁ። እንደዚህ እዚህ ጋር ያሉትንም እነዚህን select በ shift እዚህ ጋር ያሉትንም አብረን መጨመር፣ በመቀጠል corner radius እንደዚህ እንሰጠዋለን ማለት ነው። እንደዚህ radius እንሰጠዋለን። በመቀጠል እዚህ ውስጥ ውስጥ ያሉትንም እነዚህ በ shift አንድ ላይ select እያደረጋችሁ ወደታች እንደዚህ ማጠፍ ትችላላችሁ። እዚህ ጋር ያለውንም ይሄን ወደ ላይ ከፍ፣ እዚህ ጋራ radius መስጠት፣ ይሄን path የተወሰነ እንደዚህ እናስጠጋው። በመቀጠል እነዚህን select አድርጋችሁ radius ሰጧችኋላችሁ ማለት ነው። እንደዚህ እዚህ ጋር ያሉትን እንደዚህ select አድርጋችሁ ወደ ውስጥ እንደዚህ ሳብ እናደርጋቸዋለን። በመቀጠል እነዚህ እዚህ ጋር ያሉትን select ካደረጋችሁ በኋላ ጠግርጋችሁ እዚህ ጋር ያለውን select በ shift እነዚህንም መጨመር፣ ከዛ እንደዚህ አይነት ቅርጽ እንፈጥራለን ማለት ነው። እንደምትመለከቱት ምስሉ እንደዚህ አይነት ምስል ሆኖልናል ማለት ነው። ስለዚህ በዚህ አይነትም way መጠቀም ትችላላችሁ ከፈልጋችሁ። ለምሳሌ እዚህ ጋር ያለውንም ወደታች ዝቅ አድርጋችሁ curvature tool ይሄንን እንደዚህ አድርጋችሁ እንደዚህ አይነት ቅርጽ እንዲኖረው ማድረግ ትችላላችሁ። በጣም ሳይበዛ እንደዚህ የምናደርገው የተለያዩ option ኦችን አማራጮችን መጠቀም ትችላላችሁ። እዚህ ጋራ ሌላ ornament እዚህ ጋራ እንደዚህ አይነት spiral የሆነ ቅርጽ መጨመር ትችላላችሁ ማለት ነው። ስለዚህ ለምሳሌ ይህንን እዚህ ጎን ሌላ አድርገውና የቅድሙን እዚህ ጋር ላምጣው ይህንን፣ ከዛ በኋላ ይህንን expand እናደርገዋለን። Expand ካደረግን በኋላ ለምሳሌ unite እናድርገውና ትንሽ size ኡን እዚህ ጋር እንደዚህ እንጨምረው። ከዛ በኋላ ምንድነው የምናደርገው? ለምሳሌ ይህን object select አድርገን color ኡ ሌላ አይነት color እንጠቀም። ለምሳሌ እንደዚህ አይነት color ብናደርገው ከኋላ በኩል ደግሞ ሌላ background ብንሰራ ለምሳሌ እንደዚህ አይነት background እና ይህንን right click arrange send to back ትሉታላችሁ ወደኋላ። ስለዚህ ጽሁፋችን እንዲታይ ለምሳሌ ነጭ color እንደዚህ እናድርገውና ይህንን ጽሁፍ የተወሰነ ክፍተታቸውን ለማጠጋጋት double click አድርጋችሁ ቺን ፊደል ወደ ግራ ወስዳታለሁ። 3 step ወደ ግራ ወስዳለሁ። ይህንንም በ shift ጨምራችሁ የመሀለኛው ወደ ግራ 3 step መውሰድ እንደዚህ ማለት። ስለዚህ ክፍተታቸው ትንሽ ሰፋ ይላል እንደዚህ ማለት ነው። በመቀጠል ይህንን select ካደረጋችሁ በኋላ እዚህ ጋር object ጋር ትገቡና ይህንን ማነው edit ጋር ትገቡና ኮፒ ታደርጉታላችሁ። በመቀጠል ተመልሳችሁ edit ጋር ገብታችሁ paste in place ማድረግ ትችላላችሁ ማለት ነው። ለምሳሌ edit ጋር ልግባ፣ paste in front ወይንም ደግሞ place ላድርገው። ስለዚህ ተደርበዋል ማለት ነው። ከዛ በኋላ አንደኛውን ወደዚህ ላውጣውና እዚህ ጋር ላውጣውና ሁለቱን እዚህ ጋር ያሉትን በ shift select ካደረጋችሁ በኋላ ምን ታደርጋላችሁ? ለምሳሌ color ኣቸውን በ eyedropper tool ከዚህኛው ከ background ኡ ጋር ተመሳሳይ እናደርገዋለን። በመቀጠል እዚህ ጋር ትገቡና double click አድርጋችሁ color ኡን እዚህ ጋር እንደዚህ ዝቅ እናደርገዋለን። በመቀጠል የዚህን opacity የተወሰነ ዝቅ እናደርጋለን ማለት ነው። እንደዚህ አድርገን opacity ውን ዝቅ እናደርገዋለን። በመቀጠል እነዚህ ሁለቱን ቅርጾች object ጋር ገብታችሁ እዚህ ጋራ blend የሚል አለ። ከዛ በኋላ make ታደርጉታላችሁ። ተመልሳችሁ object፣ ከዛ በኋላ እዚህ ጋራ blend አለ። ከዛ blend option ጋር ተመልሳችሁ እዚህ specified step የሚለው ላይ ከገባችሁ በኋላ የዚህን ብዛት ለምሳሌ 300 እናድርገው። ከዛ በኋላ ይሄንን okay እንላለን ማለት ነው። ስለዚህ እንደምትመለከቱት እንደዚህ አይነት ቅርጽ ይፈጥርልናል ማለት ነው። ይሄንን right click አድርገን arrange send to back እንለዋለን። ይሄንንም ቅርጽ right click arrange send to back እንለውና ወደኋላ እንደዚህ እንወስደዋለን ማለት ነው። እዚህ ጋር ያሉት object ኦች stroke ኣቸውን always 0 ብናደርጋቸው በጣም አሪፍ ነው ማለት ነው። ስለዚህ እንደምትመለከቱት እንደዚህ አይነት ጽሁፍ create አድርገናል ማለት ነው። እነዚህን select አድርገን ከ background ውጭ ያሉትን group እናደርጋቸዋለን። በመቀጠል እዚህ ጋር ትመጡና shear tool ተጠቅማችሁ ይህንን የተወሰነ እንደዚህ ማንሸራተት እንችላለን ማለት ነው። የተወሰነ እንደዚህ ማንሸራተት እንችላለን። እዚህ ጋር ያሉትን እነዚህ group ካረጋችኋቸው በኋላ የተወሰነ right click አድርገን transform shear እናደርገውና ይህንን የተወሰነ እንደዚህ ማድረግ እንችላለን ማለት ነው። ስለዚህ መጨረሻ ላይ የሰራነው ምስል ይህንን ይመስላል ማለት ነው። እዚህ ጋር የምታዩት ከ art board ኡ እንዳይወጣ ከተፈለገ እንደዚህ zoom እናድርገውና view ጋር እንመጣና trim view ላይ እናደርገዋለን። ከዛ በኋላ ከ art board ኣችን ውጭ ያሉት ክፍሎች በሙሉ ይሰወራሉ ማለት ነው። ስለዚህ በስተመጨረሻ ይህን ይመስላል። እንደዚህ አይነት typography ጽፈናል ማለት ነው። Typography ጽፈናል ማለት ነው። ስለዚህ ይህንን ነገር ለቲሸርት ሊሆን ይችላል፣ ቲሸርት ላይ ለምታትሙት ሊሆን ይችላል፣ ለፊልም ፖስተር፣ ለ music poster ሊሆን ይችላል፣ ለተለያዩ ለምትፈልጓቸው ነገሮች መጠቀም ትችላላችሁ ማለት ነው። ይህ ቪዲዮ ከተመቻችሁ ቪዲዮ like ማድረግ እንዳይረሳ፣ እንዲሁም ሀሳብ፣ አስተያየት፣ ጥቆማ ካላችሁ፣ እንዲሰራላችሁ የምትፈልጉት ቪዲዮ ካለ comment section ኑ ላይ አሳውቁኝ ማለት ነው። በሌላ ቪዲዮ እስከምንገናኝ ሰላም ቆዩ።